ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የአጀንዳ ጉዳያችንን ጨምሮ በተለያዩ ዘገባዎች ከእናንተ ጋር ቆይታ የምናደርግበት ዜና ኢትዮጵያ ሁለተኛው ምዕራፍ ተመልሷል።
እስከ 8 ሰዓት ድረስ በተለያዩ ዘገባዎች ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስለምትሆኑ አስቀድመን እናመሰግናለን። መታሰቢያ ደረጀና ማህሌት ታደለ የዛሬ ዕለተ አርብ ዜና ኢትዮጵያን በቀጥታ ስርጭት እየመራን ከእናንተ ጋር ቆይታ እያደረግን ነው። የ7 ሰዓት አበይት ጉዳዮቻችንን እንጠቁማችሁ።
የፕሪቶሪያን ስምምነት በመጣስ በትግራይ ክልል ግጭት እንዲፈጠር የሚጥሩ አካላት የተሳሳተ መንገድ ላይ መሆናቸውንና ወደ ዘላቂ ሰላም ሊመጡ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ።
በትግራይ ክልል የምክክር መድረክ ለማካሄድ ጥረቱን አጠናክሮ እንደሚቀጥል የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ።
በ2017 በጀት ዓመት ከ4.5 ሚሊዮን በላይ የስራ ዕድል መፈጠሩን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ።
ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የስልክ ንግግር አደረጉ።
በስፖርት ዘገባችን የፊፋ ክለቦች ዓለም ዋንጫ የሩብ ፍጻሜ ጨዋታ ዛሬ መካሄድ ይጀምራል።
የዜና ኢትዮጵያ ቆይታችን ሰፊ ጉዳዮችን ይዳስሳል። ከዋናው ስቱዲዮ በተጨማሪ የተለያዩ ሁነቶችን እየተከታተሉ የሚገኙ ባልደረቦቻችን ተጨማሪ መረጃዎችን ይሰጡናል። ከዛ በተጨማሪ በመረጥናቸው ጉዳዮች ላይም ተጨማሪ ማብራሪያ የሚያጋሩን እንግዶችንም እንዲሁ በቆይታችን ጋብዘንላችኋል። አባዲ ወይናይን በድጋሚ እናገኘዋለን። ቀደም ሲል 6 ሰዓት ላይም በዜና እወጃችን የተለያዩ ጉዳዮችን ከሱ ጋር አንስተን ነበረ። በተለይ በትግራይ ክልል የምክክር መድረክ ለማካሄድ ጥረቶች እየተደረጉ ስለመሆናቸው የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋልና ይህንን ጉዳይ በስፋት ከሱ ጋር እናነሳለን። ሞላ አለማየሁም እንዲሁ ይቀላቀለናል። በአዲስ አበባ የኃይል መቆራረጥ ድግግሞሽ 15% መቀነስ ስለመቻሉ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ይህንኑ ጉዳይ ሰፋ አድርገን ከሱ ጋር እናነሳለን። ቶክሮችንም በቆይታችን እናገኘዋለን። ስለ መንገድ ደህንነትና ፈንድ አገልግሎት ግንዛቤ ለመፍጠር የሲቪክ ማህበራትና መንግስት በቅንጅት እየሰሩ መሆናቸው ተጠቁሟል። ይሄ የተገለጸበት መድረክን ነው እየተከታተለ የነበረው። ስለዚህ ተጨማሪ መረጃዎችን ያጋራናል። በሌላ መልኩ ሀብታሙ ተክለስላሴም እንዲሁ በቀጥታ መስመራችን ላይ ይገኛል። ቀደም ሲል መግቢያችን ላይ የጠቆምናችሁ በ2017 በጀት ዓመት ከ4.5 ሚሊዮን በላይ የስራ ዕድል መፈጠሩን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል አስታውቋል። ይህንኑ በተመለከተ ሚኒስትሯንም እንግዳ አድርጎ በቆይታችን ከኛ ጋር መረጃዎችን ያጋራናል።
ሌሎች ሪፖርተሮችና እንግዶችም በቀጥታ መስመራችን ላይ ይገኛሉ። ተመልካቾቻችን፣ ምንተስኖት ይልማ በቀጥታ መስመር ላይ ነው። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በሕዝብ ተወካዮች ምክር ቤት ቀርበው ከአባላቱ ለተነሱላቸው ጥያቄዎች ምላሽ መስጠታቸው ይታወሳል። በተለይ ደግሞ ሰላምና ጸጥታን በተመለከተ ያነሷቸው ጉዳዮችን ዛሬ በአጀንዳነት እንመለከታለን። በዚሁ ጉዳይ ላይ ተጨማሪ መረጃ ይሰጠናል ምንተስኖት። እንግዳም ጋብዘናል። እዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በወላይታ ሶዶ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት ታምራት ዴላ ጅማ ስቱዲያችን ይገኛሉ። እሳቸውን በቀጥታ መስመር ናቸው፣ ተጨማሪ ማብራሪያ ይሰጡናል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ማሻሻያውንና አጠቃላይ የኢኮኖሚ ጉዳዮችን በተመለከተ የሰጡትን ማብራሪያ በተመለከተ ደግሞ ባልደረባችን ጌታቸው ባልቻ ተጨማሪ መረጃ ሊሰጠን በቀጥታ መስመር ላይ ይገኛል። ሁሉንም ሪፖርተሮቻችንና እንግዶቻችንን በቀጥታ መስመር እያገኘን ቆይታ እናደርጋለን። አብራችሁን ሁኑ።
Is ready? Check, check. Countdown is on air. Countdown.
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
እሳት አደጋውን ለመቆጣጠር
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
በዜና ኢትዮጵያ ቆይታችን አጫጭር የሀገር ውስጥ መረጃዎችን እናስቀድማለን። አብራችሁን ሁኑ። 48ኛው የሚኒስትሮች ምክር ቤት ባካሄደው ስብሰባ የተለያዩ ውሳኔዎችን አሳለፈ። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 258 ሚሊየን 100 ሚሊየን የአሜሪካን ዶላርና ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል የፋይናንስ ድጋፍና የብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ሁለቱም ብድሮች ከወለድ ነጻ 0.75% የአገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በረጅም ጊዜ የሚከፈሉ ናቸው። ምክር ቤቱ የብድር ስምምነቶቹ ከሀገራችን የብድር አስተዳደር ስትራቴጂ ጋር የሚጣጣሙ መሆናቸውን በማረጋገጥ በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። በመቀጠል ምክር ቤቱ የተወያየው የፌዴራል የገቢ ግብር አዋጅን ለማሻሻል የወጣ አዋጅ ላይ ነው። ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ አሁን ከምንገኝበት ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በማሻሻያ አዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመጨረሻም ምክር ቤቱ የተወያየው ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ነው። ስምምነቱ የዲፕሎማቲክና የሰርቪስ ፓስፖርት የያዙ የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎችና የሚወስደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነቱን በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ ቀርቧል። ምክር ቤቱም በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል።
ኢትዮጵያና የዓለም ባንክ ለኢኮኖሚ ማሻሻያና ሁሉን አቀፍ እድገትን ለመደገፍ የ1 ቢሊዮን ዶላር የፋይናንስ ስምምነት ተፈራረሙ። በስምምነቱ መሰረት 1 ቢሊዮን ዶላሩ በእርዳታና አነስተኛ ወለድ ባለው ብድር መልክ የሚቀርብ መሆኑን የገንዘብ ሚኒስቴር አስታውቋል። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሺዴና የዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር መርየም ሳሊም ተፈራርመዋል። የፋይናንስ አቅርቦቱ የኢትዮጵያ የማክሮ ኢኮኖሚና የመዋቅር ለውጥ ዋና ዋና ምሰሶዎች የሆኑ ስራዎችን ለማጎልበት እንደሚያግዝ የገንዘብ ሚኒስቴር መረጃ ያመለክታል። የዓለም ባንክ ያደረገው የፋይናንስ አቅርቦት የኢትዮጵያን ውጤታማ የኢኮኖሚ ሪፎርም ለመደገፍ ያለውን ቁርጠኝነት እንደሚያሳይ ተገልጿል። ድጋፉም የፋይናንስ ዘርፉን ለማረጋጋት፣ የንግድ ተወዳዳሪነትን ለማሳደግ፣ የሀገር ሀብት አሰባሰብን ለማጠናከር፣ ግልጽና ውጤታማ አስተዳደርን ለማስፈንና የማህበራዊ አገልግሎቶችን ዘላቂነት ለማረጋገጥ መንግስት የጀመራቸውን ስራዎች ለማጠናከር እንደሚረዳ ተጠቁሟል። የኢትዮጵያ መንግስት በሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ስር ያሉትን የሪፎርም ቅድሚያዎች በመደገፍ የዓለም ባንክ ላሳየው ጽኑና ገንቢ አጋርነት የላቀ ምስጋና አቅርበዋል። እንደ ገንዘብ ሚኒስቴር መረጃ በዚህ ስምምነት የቀረበው ድጋፍ በኢትዮጵያና በዓለም ባንክ መካከል ያለውን ጠንካራና ዘላቂ ትብብር የሚያጎላ ሲሆን ሁሉን አቀፍና ዘላቂ የልማት ግቦችን ለማሳካት ይረዳል። ጠቅላይ ሚኒስትር አብይ አህመድ ትናንት ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ለኢኮኖሚው ተጨማሪ ገቢ እየመጣ ስለመሆኑ ጠቅሰው ዓለም አቀፉ የገንዘብ ተቋም IMF ተጨማሪ ዶላር መፍቀዱን፣ የዓለም ባንክ በበኩሉ 1 ቢሊዮን ዶላር ገደማ ሊለቅ መሆኑን አስታውሰው ነበር።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ በቀጥታ መስመር ላይ ከሚገኙ ባልደረቦቻችን ተጨማሪ መረጃዎችን ወደምንጠይቅባቸው ዘገባዎቻችን እናልፋለን።
በትግራይ ክልል የምክክር መድረክ ለማካሄድ ጥረቱን አጠናክሮ እንደሚቀጥል የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ኮሚሽኑ በትግራይ ክልል የምክክር መድረክ አለመካሄዱ በስራው ላይ ተጽዕኖ እንደፈጠረበት ገልጾ ለዚህም የክልሉ ጊዜያዊ አስተዳደርና የፌዴራል መንግስትን ጨምሮ ባለድርሻዎች ትብብር ሊያደርጉ እንደሚገባ አስታውቋል። ኮሚሽኑ በሰጠው መግለጫ ምክክሩ ስኬታማ እንዲሆን ታጣቂዎች ተሳታፊ እንዲሆኑና ከምክክሩ ራሳቸውን ያገለሉ የፖለቲካ ፓርቲዎች እንዲመለሱ ጥረት እያደረገ ስለመሆኑ አስታውቋል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን አባዲ ወይናይ በቀጥታ መስመር ላይ ይገኛል። አባዲ፣ እንዴት ውለሃል? ኮሚሽኑ ዛሬ በሰጠው መግለጫ አካታችና አሳታፊ ምክክር ለመፍጠር እስካሁን ያከናወናቸው ተግባራት ምንድን ናቸው አለ? በትግራይ ክልልስ ይህንኑ ምክክር ለማካሄድ ያሉ አስቻይ ሁኔታዎች ምንድን ናቸው?
አመሰግናለሁ። እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ድረስ ያከናውናቸው የነበሩ ስራዎችና በቀጣይ ስለሚያከናውናቸው ስራዎች በተመለከተ መግለጫ ሰጥቷል። በዚህ መግለጫ በርካታ ጉዳዮች ናቸው የተዳሰሱት። ከጉዳዮች መካከል ብንመለከትም በዋናነት የሀገራዊ ምክክሩ አካታችና አሳታፊ ለማድረግ ስለተሰሩ ስራዎች በተመለከተ ይገኝበታል። በተለይም ደግሞ የተለያዩ ፖለቲካ ፓርቲዎች በምክክሩ ተሳታፊ እንዲሆን ለማድረግ ስራዎችን ሲሰራ እንደነበር የተገለጸው። በተለይም ደግሞ በምክክሩ ሲሳተፉ የነበሩ በኋላ ግን ያቋረጡ አራት የፖለቲካ ፓርቲዎችን በተለይም ደግሞ ሶስቱ ወደ ምክክሩ እንዲመለሱ ለማድረግ በርካታ ስራዎችን እየሰራ እንደሚገኝ አንስቷል። ከዛ ባሻገርም ደግሞ አጠቃላይ በፖለቲካ ፓርቲዎቹ እስካሁን በምክክሩ ያልተሳተፉ ተሳታፊ እንዲሆኑና ያላቸውን ሀሳብ ያላቸውን አጀንዳ ለምክክሩ እንዲያቀርቡ ለማስቻል ሰፋፊ ስራዎችን እየሰራ እንደሚገኝ የተገለጸው። ከዛ ባሻገርም ታጣቂዎች አጠቃላይ ያላቸውን ተሳትፎ እንዲጠናከርና በሀገሪቱ ላይ ያላቸውን አጀንዳ አጠቃላይ ያላቸውን ሀሳብ እንዲያበረክቱም አጠቃላይ ኮሚሽኑ ቁርጠኛ ሆኖ እየሰራ እንደሚገኝ ተጠቅሷል። እንዲሁም ደግሞ በተለያዩ የሀገሪቱ አካባቢዎች የሚገኙ ታራሚዎችም በዚህ የምክክር ሂደት ላይ እንዲሳተፉ ለማስቻል ኮሚሽኑ ቁርጠኛ ሆኖ እየሰራ እንደሚገኝ የተገለጸው። እንደሚታወቀው ኢትዮጵያ በርካታ ቁጥር ያለው የዲያስፖራ ማህበረሰብ በተለያዩ የዓለም ሀገራት ያላት ሀገር ናት። ታዲያ እነዚህ ዲያስፖራዎች ያላቸውን ሀሳብ እንዲሳተፉና አጠቃላይ የምክክር ሂደቱ በተለያዩ የዓለም ሀገራት እንዲጀመርም ኮሚሽኑ ቁርጠኛ ሆኖ እየሰራ እንደሚገኝ የተገለጸው። ሌላው በዚህ ጉዳይ የተነሳው ምንድን ነው ካልን የትግራይ ክልል ይገኝበታል። እስካሁን ድረስ የምክክር ሂደቱ በትግራይ ክልል እንዳልተጀመረ ይታወቃል። ታዲያ ይህ የምክክር ሂደቱ በትግራይ ክልል እንዲጀመር ኮሚሽኑ ቁርጠኛ ሆኖ እየሰራ እንደሚገኝ የተገለጸው። ይሁን እንጂ እስካሁን የኮሚሽን ሂደቱ አለመጀመሩ፣ የምክክር ሂደቱ አለመጀመሩ በስራው ላይ እንቅፋት እንደሆነበትና አጠቃላይ ለዚህ ደግሞ ሁሉም ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባ ነው የተገለጸው። በተለይም ደግሞ የትግራይ ክልል ጊዜያዊ አስተዳደር እንዲሁም ደግሞ ፌዴራል መንግስት በክልሉ የሚንቀሳቀሱ ባለድርሻ አካላት አጠቃላይ የምክክር ሂደቱ በትግራይ ክልል እንዲጀመር ቁርጠኛ ሆነው ሊሰሩ እንደሚገባ ነው የተገለጸው። ከዛ ባሻገርም አሁን ላይ ከተለያዩ አካላት ጋር የሚሰራው ስራ ሊጠናከር እንደሚገባ ነው የተገለጸው። በተለይም ኮሚሽኑ ከምሁራን ጋር፣ ከሃይማኖት ተቋማት ጋር እንዲሁም ደግሞ ከሴቶች ወጣቶችና አካል ጉዳተኞች ጋር የሚሰራውን ስራ በቀጣይም አጠናክረው እንደሚቀጥል ነው የተገለጸው። እንዲሁም ደግሞ አጠቃላይ ለዋናው ሀገራዊ ጉባኤ አስፈላጊ የሚባሉ ግብዓቶችን ለማሟላት ከአሁኑ ቅድመ ዝግጅት እያደረገ እንደሚገኝ የተገለጸው። በተለይም ደግሞ አሳታፊና አካታች የሆነ የምክክር ሂደት ለመገንባት የሚሰራ ስራ እንዲጠናከር ሁሉም ባለድርሻ አካላት የበኩላቸው ሚና ሊወጡ እንደሚገባ ነው የተገለጸው። እስካሁንም በርካታ አካላት አጀንዳቸውን እያስረከቡ ይገኛሉ። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ የተለያዩ ተቋማት፣ ባለድርሻ አካላት፣ ማህበረሰቦች አሁንም አጀንዳቸውን እየሰጡ ይገኛሉ። ይህ የአጀንዳ ልየታ ተጠናክሮ እንደሚቀጥልና የሚሰራ ስራ ኢትዮጵያ አሸናፊ እንድትሆን የሚሰራ ስራ እንዲጠናከር አሁንም ሁሉም ባለድርሻ አካላት የበኩላቸው ሚና ሊወጡ እንደሚገባ በዛሬ በነበረው መግለጫ ተጠቅሷል።
አባዲ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
በአዲስ አበባ የኃይል መቆራረጥ ድግግሞሽን በ15% መቀነስ መቻሉን የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። የአገልግሎቱ የስራ ኃላፊዎች የኃይል መቆራረጥን ለመቀነስ የክረምት የዝግጅት ስራዎችና የአረንጓዴ አሻራ ላይ ትኩረት ያደረገ ጋዜጣዊ መግለጫ ሰጥተዋል። በኢትዮጵያ ኤሌክትሪክ አገልግሎት የኔትወርክ መሰረተ ልማትና operation excellence ዳይሬክተር ፈሪድ አብዱል ሰላምና የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አንዋር አብራር ናቸው መግለጫውን የሰጡት። የኃይል መቆራረጥን ለመቀነስ የ100 ቀናት እቅድ ተለይቶ ሲሰራ መቆየቱን ኃላፊዎቹ ገልጸዋል። በዚህም በጂፒኤስ ቴክኖሎጂ በመታገዝ በአዲስ አበባ ያሉ 152 የመካከለኛ መስመሮችና እነዚህን መስመሮች የሚሸከሙ 59 ሺህ ምሰሶዎች ላይ ጥልቅ ፍተሻ በማድረግ የኃይል መቆራረጥ መንስኤዎች መለየታቸውን ተናግረዋል። በዚህም በአዲስ አበባ የኃይል መቆራረጥ ድግግሞሽ 15% መቀነስ መቻሉን ኃላፊዎቹ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ የሚሰጠን ሪፖርተራችን ሞላ አለማየሁ በቀጥታ መስመር ላይ ነው የሚገኘው። ሞላ፣ እንደምን ቆይተሃል? በድጋሚ ነው የተገናኘ ነው። የኢትዮጵያ ኤሌክትሪክ አገልግሎት በጋዜጣዊ መግለጫው ላይ በዋናነት ያነሳቸው ሀሳቦች ምንድን ናቸው?
መልካም ማለት በዛሬው ዕለት የኢትዮጵያ ኤሌክትሪክ አገልግሎት የስራ ኃላፊዎች በዋናነት ትኩረታቸውን አድርገው የሰጡት የኃይል መቆራረጥን ለማስቀረት ባለፉት 3 ወራት አገልግሎቱ ምን ምን ስራዎች ሲያከናውን እንደነበርና ክረምት ከመግባቱ ጋር ተያይዞ በመላ ሀገሪቱ ብሎም በአዲስ አበባ የኤሌክትሪክ የመቆራረጥ ምጣኔን ለመቀነስ የተሰሩ ስራዎች ላይ ነበረ። በዋናነት የዚህ የፓይለት ፕሮጀክት የሆነው በአዲስ አበባ ላይ የተተገበሩ የማሻሻያ ስራዎች ናቸው። በአዲስ አበባ የኤሌክትሪክ ተሸካሚ ምሰሶዎች ጋር የዛፎች ንክኪ፣ ከዚሁም የረገቡ መስመሮች እንዲሁም ደግሞ መቀየር ያለባቸውና የተበላሹ ፖሎችና የተቀራረቡ መስመሮች በዋና ዋና ችግርነት በጥናት ተለይቶ ነበረ። እነዚህ ጋር የማሻሻያ ስራ ተሰርቷል። 56% የማስተካከያ ስራ በመሰራቱ በአዲስ አበባ የኤሌክትሪክ መቆራረጥ ድግግሞሽን 15% ማሻሻል ማድረጉ ተመላክቷል። ከዚህ በተጨማሪም እንግዲህ በአዲስ አበባ የተገኘውን ተሞክሮ ቀጣይ በ50% የመቆራረጡን 50% ለማድረግ እንደሚሰራ ነው የኃላፊዎቹ የገለጹት። ከዚህ በተጨማሪ በመላ ሀገሪቱም ደግሞ ጥናቶች መኖራቸውን ዋና ዋና ችግሮች ተብሎ የተለዩት በተለይም ደግሞ የዛፎች ንክኪ በመላ ሀገሪቱ መኖራቸውን እንዲሁም ደግሞ 25,000 ኪሎ ሜትር ያክል የኤሌክትሪክ መስመሮች ላይ ፍተሻ መደረጉን ነው ኃላፊዎቹ የገለጹት። በዋናነት በዚህ የክረምት ወቅት የኤሌክትሪክ መቆራረጥ ችግሮችን ለመቀነስ 50% ነበር ያቀደው። ከዚህ አሁን ግን ማሳካት የቻለው 15% ነው። ከአዲስ አበባ ውጪ ለምን በመላ ሀገሪቱ ላይ የኤሌክትሪክ መቆራረጥ አለና እሱን ለምን አዲስ አበባ ብቻ ሆነ የሚል ጥያቄ ተቀርቦ ነበር ከጋዜጠኞች። እንዲሁም ደግሞ አሁን እናንተ የምትሉት የስራ ኃላፊዎች የምትሉት መሬት ላይ ካለው ነባራዊ ሁኔታ ጋር አይጣረስም ወይ? ምክንያቱም በዕለት ተዕለት ህይወታችን በአዲስ አበባ እንኳን የኤሌክትሪክ መቆራረጡ እየጨመረ መሆኑን በእያንዳንዳችን ህይወት ማየት ይቻላል የሚል ጥያቄ ቀርቦላቸው ነበረ። እነዚህ ዋና ዋና በጥናት የተገኙ ግኝቶች ናቸው እንጂ ከዚህ በተጨማሪ የተለያዩ ምክንያቶች አሉ። ትራንስፎርመሮችን በአዲስ አበባ እንኳን ብናይ ከ10,000 በላይ ትራንስፎርመሮች መጠነኛ ችግር እንዳለባቸው በጥናት ተለይቷል። አሁን እሱን የማስተካከል ስራ እየሰራ ነው። በቴክኖሎጂ በተደገፈ መልኩ የማስተካከያ ስራ እየሰሩ መሆኑን ነው ያመላከቱት። ከዚህ በተጨማሪም ዛፎችን ይቆርጣሉ። እንግዲህ በአዲስ አበባ ከ7,000 በላይ ኤሌክትሪክ ምሰሶዎች ከዛፎች ጋር ንክኪ ነበራቸው። እስካሁን የማስተካከያ ስራ ከ5,000 በላይ ዛፎችን ቆርጠናል። ዛፎችን ስንቆርጥ ግን አረንጓዴ አሻራን ደግሞ እንደግፋለን በሚል በመላ ሀገሪቱ 100,000 ዛፎችን ችግኞችን ለመትከል 20 ሚሊዮን ብር በጅተው እየተንቀሳቀሱ መሆኑን የስራ ኃላፊዎቹ አንስተዋል። ከዚህ በተጨማሪ በዋናነት እንግዲህ ክረምት ከመምጣቱ ጋር ተያይዞ ህብረተሰቡ ኤሌክትሪኮች ከውሃ ጋር ሲገናኙ እንዲሁም ወደ ኤሌክትሪክ ፖሎቹ ሲጠጉ ጉዳት ሊያስከትልበት ስለሚችል ጥንቃቄ ማድረግ እንዳለባቸው ነው ኃላፊዎቹ ለህብረተሰቡ መልእክት ያስተላለፉት። ለአሁን ያለ መረጃ ይህን ይመስላል።
እናመሰግናለን ሞላ ለመረጃ። መልካም ቀን ይሆንልህ።
በቀጥታ መስመር ላይ ከሚገኙ ባልደረቦቻችን አሁንም ተጨማሪ መረጃዎችን መጠየቃችንን እንቀጥላለን። የመንገድ ደህንነትና ፈንድ አገልግሎት የትራፊክ አደጋን ለመከላከል የሚያስችል የግንዛቤ ማስጨበጫ መድረክ አካሄደ። በመድረኩ ላይ ስለ መንገድ ደህንነትና ፈንድ አገልግሎት ግንዛቤ ለመፍጠር የሲቪክ ማህበራትና መንግስት በቅንጅት እየሰሩ ስለመሆናቸው ተመላክቷል። ይህንኑ ጉዳይ ይዘን እንቆያለን። ባልደረባችን ቶክሮች በቀጥታ መስመራችን ላይ ተገኝቷል። ቶክ፣ እንዴት ውለሃል? በተገኘህበት የግንዛቤ ማስጨበጫ መድረክ ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው? በተለይ ደግሞ የትራፊክ አደጋን ለመከላከል ምን አይነት ስራዎች ናቸው ሊሰሩ ይገባል የተባለው?
ማሌትና መታሰቢያ አመሰግናለሁ። እንደሚታወቀው በዓለም አቀፍ ወይንም በዓለም 1.3 ሚሊዮን ሰዎች በትራፊክ አደጋ ሕይወታቸውንም ያጣሉ። ወደ ኢትዮጵያ ስንመጣ ደግሞ የትራፊክ አደጋ ያው እየተለመደ ነው። በተለይ ያለፉትን ዓመታትን ብናይም ራሱ የትራፊክ አደጋ አሁንም እየጨመረ ነው የመጣው እና ዛሬ በተካሄደው በፓናል ውይይቱ ላይ በተለይ የሲቪል ማህበረሰብ ምን ማድረግ እንዳለባቸውም በውይይቱም ላይም አንስተዋል። በተለይ በኢትዮጵያ በትራፊክ አደጋ ወይንም የኢትዮጵያ ሲቪል ማህበረሰብ ህብረት ምክር ቤት ምክትል ፕሬዚዳንት ወይዘሮ ደባባ ባጫ በፓናል ውይይቱ ላይም ተገኝተው ያስተላለፉት መልእክት በተለይ ተሽከርካሪዎች ብዙ ጊዜ መኪናውን ወይንም አሽከርካሪውን ሲያሽከረክሩ ከፍተኛ ጉዳት እያደረሱ ነው የሚገኙት። በተለይ 80% አሽከርካሪዎች ናቸው አደጋ እያደረሱት ያሉት ማለት ነው። ስለዚህ አሽከርካሪዎች በተለይ ካላቸው ባህሪ ውስንነት መስተካከል እንዳለበት ነው እና የግንዛቤ ማስጨበጫ ስራዎች ብዙ ስራ እየተሰራ እንደሆነም ተጠቁሟል። ኢትዮጵያ ውስጥ ቢያንስ ለማንሳትም ያህል በተለያዩ አካባቢዎች ወይም በተለያዩ ክልሎች የትራፊክ አደጋ ከፍተኛ ነው። ደረጃው ሊለያይ ይችላል እንጂ በተለይ በቅርቡ አዲስ አበባ ማስታወስም ይቻላል።
በተለይ ሱሉልታ በደረሰው የትራፊክ አደጋ አሰቃቂ አደጋ ነበር የደረሰው። ሁለተኛው ለማንሳት ደግሞ ቃሊቲም በደረሰው የትራፊክ አደጋም እሱ ማንሳትም ይቻላል። ወደ ሌሎች ክልሎችም ብንሄድም እንኳን ሲዳማ ክልልም በደረሰው አደጋ ማስታወስም ይቻላል። ከዛ ጋምቤላም ክልልም አንድ አምቡላንስ በፍጥነት መኪናውን አሽከርክሮ ድልድዩን ጥሶ ወደ 7 ሰዎች የሞቱበትም ማስታወስ ይቻላል። እና በጥናቱ ወይንም ዛሬ በሪፖርቱ ላይ እንደተመላከተው ከሆነ ከ3 እስከ 29 ባለው እድሜ ገደብ ነው እየሞቱት ያሉት እና ይህ ወጣቱ ነው እየሞተ ያለው። ስለዚህ የሁሉንም የጋራ ስራ ስለሆነ ሲቪል ማህበረሰቡ የመንገድ ፈንድ ደህንነትም አንድ ላይ መስራት እንዳለባቸውም በውይይቱም ላይ ተመላክቷል። በተለይ የግንዛቤ ማስጨበጫ ስራዎች፣ የተለያዩ ስራዎችን አንድ ላይ ከማህበረሰቡ ጋር በመስራት አደጋ መቀነስ እንዳለብንም በዚህ በውይይቱ ላይ የተነሱት ጉዳዮች ናቸው ማለት ነው። የያዝኳቸው መረጃዎች ይህን ይመስላሉ።
ቶክስ ለመረጃዎቹ እናመሰግናለን። መልካም ቀን።
እንቀጥላለን ተመልካቾቻችን፣ አብራችሁን ሁኑ።
ብቻ ነው ጥቅሙ በጣም ነው። ምናምን
የዳውሮ የቅቤ ገበያ ቅኝታችን ምልቲ ነው።
ታዲያ ቅቤውን እስቲ ዋጋውን ለማወቅ ነው ወይስ ለምንድን ነው?
ዋጋውን አውቀን ለተመልካቾችም ደግሞ ለመንገር ነው።
እንደዛ ከሆነ ምን ችግር አለ?
አንድም ሰው ላይ ገመድ አናስርም። በጣም ንጹሆች ናቸው። ደህና ሆነው ታስሮ የመጣው ልጅ መኪና እየነዳ ሲሄድ መጥቶ መኪናውን ይዞ ሲወጣ ያለ።
እኔም በዚህ ስፍራ ስገኝ ተፈጥሮን እያደነኩኝ ተፈጥሮ ያደለችውን ቦታ በመደነቅ እየተመለከትኩ ነው።
ዳውሮ 14 ነገስታቶች ነበሩት። ከዛ ውስጥ 10ኛው ንጉስ አላላ ያስጨረሰ ነው። አራት ነገስታቶች ናቸው እንግዲህ አስገንብቶ ይህንን እንዲጨርስ የራሳቸውን አስተዋጽኦ ያደረጉት።
መንገድ ላይ በሰላም ጉዞዋን የምታረግን አንዲት ሴት አንቆ እየሳመ ቪዲዮ ይቀረጻል። ያ ቪዲዮ በማህበራዊ ሚዲያ ይለቀቃል።
ስለዚህ እኛም መስለሻል እንዳልኩሽ ቅድም የእኛን ድካም ደግሞ ታይልናለሽ።
በአንቺ በኩል ግን
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ጉዳይ
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁን በአጀንዳነት ወደምንመለከተው ጉዳይ ነው የምንሻገረው። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ዳግም ጦርነት ሊቀሰቀስ ይችላል የሚል ስጋት መኖሩን በተመለከተ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት የትግራይ ሕዝብ የሚፈልገው ሰላም መሆኑን አጽንኦት ሰጥተው ተናግረዋል። የፕሪቶሪያው የሰላም ስምምነት ለትግራይ ሕዝብ እፎይታን ያስገኘና አለመግባባቶችን በድርድር መፍታት እንደሚቻል አዲስ ባህልን የፈጠረ ነው ያሉት ጠቅላይ ሚኒስትሩ ይህንን አንጻራዊ ሰላም ለማደናቀፍ የሚሰሩ ኃይሎች አሁን ያለውን ነባራዊ ሁኔታ ካላገናዘበ የተሳሳተ ግምገማ ወጥተው ሰላማዊ መንገድን ብቻ እንዲከተሉም ነው ያሳሰቡት። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ባልደረባችን ምንተስኖት ይልማ በቀጥታ መስመር ላይ ይገኛል። ምንተስኖት፣ እንደምን ቆይተሃል? ሰላምና ጸጥታን በተመለከተ ከሕዝብ ተወካዮች ምክር ቤት አባላት የቀረበውን ጥያቄ መነሻ በማድረግ በተለይ በትግራይ ያለውን የሰላም ሁኔታ በተመለከተ ጠቅላይ ሚኒስትሩ ካሉት ሀሳብ ላይ ተጨማሪ ያለህን መረጃ አጋራን።
Communication የለኝም ማለች።
እንቀጥላለን ተመልካቾቻችን። ባልደረባችን ምንተስኖት ይልማን መለስ ብለን እናገኘዋለን።
ከዚህ ጉዳይ ጋር ወዳዘጋጀናቸው እንግዳ ደግሞ እንሻገራለን። እንግዳችን በቀጥታ መስመር ላይ ነው የሚገኙት። በወላይታ ሶዶ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር እንዲሁም ደግሞ የውጭ ፖሊሲና ዲፕሎማሲ ተመራማሪ ታምራት ዴላ ዛሬ ጅማ ናቸው የሚገኙት። ስለዚህ ከጅማ የኢቢሲ ስቱዲዮ በቀጥታ መስመራችን ላይ ተገኝተውልናል። እጅግ አድርገን እናመሰግናለን እንግዳችን። እንግዲህ ቀደም ሲል እያነሳን ነበር፣ ጠቅላይ ሚኒስትር አብይ አህመድ በትላንትና የፓርላማ ውሎ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያን ሰጥተዋል። በዋናነት ከሰላም ጋር ተያይዞ ያነሷቸውን ጉዳዮች ነው ዛሬ አጀንዳ ያደረግነውና እንደው እንደ ሀገር ወደ ሌላ የግጭት አዙሪት መግባት በሕዝቡ ላይም በሀገር ላይም የሚኖረው ተጽዕኖ እንዴት ነው የሚገለጸው አሁን ካለንበት ሁኔታ አንጻር?
አመሰግናለሁ። በእርግጥ አሁን ያለውን ሁኔታ የግጭት አዝማሚያ ነው ብሎ መውሰድ የነገሩን ክብደት አሳንሶ ማየት ነው የሚሆነው እና ይህንን በተገቢው ቃል መግለጽና ማየትም አስፈላጊ ነው ብዬ ነው የምወስደው። አሁን ያለው አዝማሚያ war cloud situations ተብሎ ሊወሰድ ይችላል፣ ወይም የጦርነት አዝማሚያ ነው እየታየ ያለው ብለን መናገሩ ማህበረሰቡ በይበልጥ እንዲነቃ፣ እንዲቃወም፣ እንዲሞግት፣ ተገቢ የሰላም ጉዳይ ላይ ብቻ ድርድር እንዲያደርግ፣ ውይይት እንዲያደርግ ዘንድ አስፈላጊ ስለሆነ ተገቢ ቃልን መጠቀም አስፈላጊ ነው። ከዚህ ጋር ተያይዞ አሁን ያለው ሁኔታ የግጭት ሁኔታ የሚቀጥል ከሆነ በኢትዮጵያ ላይ ሊያሳድር የሚችለው ተጽዕኖ ቀላል የሚባል እንዳይደለ ማየት አስፈላጊ ነው። ይህም ደግሞ ተገማች ነው። ይህን ስልሽ ሊደርስ የሚችለው አሉታዊ ተጽዕኖዎች በዝርዝር ማየት ብንሞክር እንኳን ሰብአዊ ጉዳቶችን በዋናነት ታሳቢ አድርገን ማየቱና መተንተኑ አስፈላጊ ነው ብዬ ነው የምወስደው። የሰብአዊ መብት ጉዳት እና አጠቃላይ የደህንነት ስጋት ግጭቶች ሊፈጥሩ እንደሚችሉ መታመን እና መታወቅ መቻል አለበት። ይህ ማለት ግጭቶች እና ጦርነቶች በባህሪያቸው መፈናቀልን ያመጣሉ። ከዛም ያለፈ ስነልቦናዊ እና አእምሮአዊ ጉዳቶችንም ያስከትላሉ። ሲቪል ተቋማት ጉዳትንም ሲቪል ማህበረሰብ ክፍልንም ሊጎዱ እንደሚችሉ ይታመናል። ይህ ማለት ጦርነቱ ውስጥ አላስፈላጊ የሆኑ ሌላኛው አካል ሶስተኛ ወገንም ጣልቃ ሊገባ ይችላል። የእርስ በርስ ግጭት ብቻ አይሆንም። ከዚህ በኋላ የሚሆነው ጦርነት እንኳን ቢከሰት የሚሆነው ማለት ነው። ሶስተኛ ወገን ጣልቃ የሚገባ ከሆነ ሉዓላዊነት ላይ መዳፈር ስለሚሆን ሀገርን ለማስከበር ሲባል any conventional war level ላይ መዋጋት ግዴታ ነው የሚሆነው እና ይሄ በማህበረሰቡና በህዝቡ ዘንድ ከፍተኛ የሆነ ሰብአዊ ጉዳትን ያመጣል። በተጨማሪም ከማህበራዊ ትስስር አንጻርም ብናየው የማህበራዊ መስተጋብር ጉዳትን ሊያስከትል እንደሚችል መታመን መቻል አለበት። እርስ በርስ ተዋልዶ ተጋብቶ ተጋምዶ የሚኖረው ማህበረሰብ ውስጥ አላስፈላጊ የሆነ ጥላቻን፣ መጠራጠርን፣ እምነት ማጣትን ሊያመጣ ይችላል እና ውጤቱም የከፋ ይሆናል። በዚህ ምክንያት አላስፈላጊ የሆነ የታሪክ ጥፋት በራሱ ሊከሰት ይችላል እና ጥንቃቄን የሚፈልግ ጉዳይ ነው። በተጨማሪም በኢኮኖሚው መስክም የዚህን ተጽዕኖን ማየት አስፈላጊ ነው ብዬ ነው የምወስደው። በዚህ ረገድም አሁን ያለውን የኢኮኖሚ እድገትንና መደበኛ አጠቃላይ የሀገሪቱን እድገት ላይ ተጽዕኖን ሊያሳድር ይችላል። ይህ ማለት ወጪ ገቢ ንግድ ስርዓትን፣ አጠቃላይ ኢንቨስትመንት፣ የቱሪዝም መሳብን፣ በሀገር ውስጥ ያለውን አጠቃላይ የኢኮኖሚ እድገት ላይ የራሱን አሉታዊ ጫናን ያሳድራል።
በተጨማሪም እንደ በዓለም አቀፍ ደረጃና በአህጉር ደረጃ ያለንን የተደማጭነት አድማሳችን ላይ የራሱ ጫናን አሳድሮ ያልፋልና ይህንን በተገቢው መረዳትና ለዚህም በሚሆን መንገድ ንቃተ ህሊናን በማህበረሰቡ መካከል መፍጠር አስፈላጊ ነው ብዬ ነው የምወስደው።
መልካም፣ ወደ እርስዎ እንመለሳለን አቶ ታምራት። ቀደም ሲል አስተዋውቀናችሁ የነበረውን ባልደረባችን ምንተስኖት ይልማን በቀጥታ መስመር ላይ መልሰን አግኝተነዋል። ምንተስኖት፣ እንደምን ቆይተሃል? ቀደም ሲል ስናነሳ ነበር ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በሕዝብ ተወካዮች ምክር ቤት ቀርበው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። በተለይ ሰላምና ጸጥታን በተመለከተ በትግራይ ክልል ያለውን አሁናዊ አዝማሚያና የፕሪቶሪያውን ስምምነት በተመለከተ ያነሷቸው ሀሳቦች ነበሩ። ከሱ ጋር በተገናኘ ያንተን መረጃ አጋራን።
አመሰግናለሁ። እናንተም እንደገለጻችሁት ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት በትግራይ ክልል ግጭት ሊከሰት ይችላል የሚል ስጋቶች አሉ ተብሎ ለተጠየቁት ጥያቄ የፕሪቶሪያውን የሰላም ስምምነት መነሻ ሀሳብን በማስቀደም ነበር የጀመሩት። እሳቸው እንዳሉት የፕሪቶሪያው የሰላም ስምምነት በጦርነቱ ምክንያት የሚሞቱ ሰዎችን ያስቀረ ነው። የፕሪቶሪያው የሰላም ስምምነት በሰላምና በድርድር ብቻ መፍትሄ ማግኘት እንደሚቻል አዲስ ባህልን የፈጠረ ነው ብለዋል። ሌላው የፕሪቶሪያው የሰላም ስምምነት በትግራይ ክልል ተቋርጦ የነበሩ መሰረተ ልማቶች ዳግም እንዲጀመሩ እድልን የፈጠረ ነው ሲሉ ነው የተናገሩት። ለምሳሌ እንደ መብራት ማንሳት ይቻላል፣ እንደ ስልክ፣ እንደ ባንክ አገልግሎቶች እና ሌሎችም ዳግም እንዲጀመሩ እድል የፈጠረ ነው ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ እንግዲህ በትግራይ ክልል ጦርነት እንዲጀመር ማንም ፍቃደኛ አይደለም፣ ፍላጎትም የለውም ሲሉ ነው የተናገሩት። ከጦርነት በኋላም ቢሆን የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ መንግስት ያላሰለሰ ጥረት ሲያደርግ እንደነበር ጠቅላይ ሚኒስትሩ ተናግረዋል። በጸለምትና በራያ ሙሉ ለሙሉ ተፈናቃዮች ወደ ቦታቸው ተመልሰዋል። በወልቃይትም ቢሆን መንግስት የተፈናቀሉ ዜጎች ወደ ቦታቸው እንዲመለሱ ሙሉ ፍላጎት እንዳለው ነው የተናገሩት ጠቅላይ ሚኒስትሩ። ሌላው ጠቅላይ ሚኒስትሩ እንግዲህ የታጠቁ ኃይሎች ታጥቀው በትግራይ ክልል የሚንቀሳቀሱ ኃይሎች ትጥቅ እንዲፈቱ አንዱ የፕሪቶሪያው የሰላም ስምምነት ዋና ሀሳብ መሆኑን ተናግረዋል። ይህም ሂደት መጀመሩ ነው የተናገሩት። ነገር ግን የተጀመረውን የሰላም ጥረት ወደኋላ የሚመልስ አንዳንድ እንቅስቃሴ መኖሩን የተናገሩት ጠቅላይ ሚኒስትሩ ከሌሎች አካላት ጋር በመሆን እንደዚህ አይነት የጸረ ሰላም እንቅስቃሴ ወይንም በትግራይ ክልል የተገኘውን አንጻራዊ ሰላም የሚቀለብስ እንቅስቃሴ ላይ ያሉ ወገኖች ከድርጊታቸው እንዲታቀቡ ነው ያሳስቡት ጠቅላይ ሚኒስትሩ። ዳግም ግጭት ከተቀሰቀሰ በትግራይ ክልል ከፍተኛ የሆነ ጉዳት ያስከትላል ሲሉም አጽንኦት ሰጥተው ተናግረዋል። ጠቅላይ ሚኒስትሩ የተናገሩትን ተከታትለን እንመለስ።
ፕሪቶሪያ ለትግራይ ሕዝብ እፎይታ አምጥቷል። ለትግራይ ሕዝብ ልጆቻቸውን በየቀኑ ከማጣት ታድጓል። ለኢትዮጵያ ደግሞ አዲስ ባህል ፈጥሯል። ለካ መንግስት እያሸነፈ ማጥፋት እየቻለ ሰላም ይበልጣል ብሎ አቁሞ ውጊያ ለተዋጉት ለተፋለሙት ኃይሎች መንግስት ይሰጣል የሚል ለብዙ ሀገራት ልምድ የሚሆን ለእኛም ልምድ የሚሆን አዲስ ባህል ፈጥሯል። በትግረኛ አንድ አባባል አለ። ናንጫ ጻረ ሞታ ንድሙ መጻወቲታ ይባላል። ምን ማለት ነው? ለድመት አይጥ ይዛ እንደዚህ እንደዚህ የምታንገራጠው ለሷ ጨዋታዋ ነው። ለአይጧ ግን ጻረ ሞት ነው። ለአንዳንዶች ውጊያው ጨዋታ ሊሆን ይችላል፣ ለህዝባችን ግን ጻረ ሞት ነው። ለአንዳንዶች ስለ ውጊያ እያነሱ መናገር ምንም ጉዳት የሌለው ሊሆን ይችላል ስለማይሞቱ። የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር።
እንግዲህ ጠቅላይ ሚኒስትሩ እንደገለጹት ዓለም አቀፍ ሁኔታው ጊዜውም የሚፈቅደው ነባራዊ ሁኔታም የሚያሳየው በሰላምና በድርድር ሰላማዊ በሆነ መንገድ ብቻ ያሉ ክፍተቶችን ወይንም ችግሮችን ለችግሮቻቸው መፍትሄ መፈለግ እንደሚገባ ነው ያነሱት። ጠቅላይ ሚኒስትሩ እንግዲህ በትግራይ ክልል ለትግራይ ነዋሪዎችም ለኢትዮጵያም የሚበጀው ፍጹም ሰላማዊ የሆነ በንግግር ያሉ ችግሮችን እየፈቱ መሄድ ነው የሚገባው ሲሉ ጠቅላይ ሚኒስትሩ አሳስበዋል። እንግዲህ ለጊዜው ያለ መረጃ ይህን ይመስላል።
አመሰግናለን ምንተስኖት ለመረጃ፣ ጥሩ ቀን ይሁንልን።
ወደ እንግዳችን ታምራት ዴላ ደግሞ እንመለስ። እየሰሙን ከሆነ አንድ ጥያቄ ደግሞ እናክል። በተለይ የፕሪቶሪያው ስምምነትን ከመተግበር ጀምሮ እንደ አጠቃላይ ደግሞ የታየውን የሰላም የተስፋ ጭላንጭል ከማጽናትና ዘላቂ ሰላምን ከማስፈን አንጻር ምንድን ነው የሚጠበቀው?
አመሰግናለሁ። ከዚህ ነጥብ አንጻር ከማንሳቴ ቀድሜ አጠቃላይ የግጭት ስጋት ሁኔታዎችን ጠቅለል ባለ መንገድ ላንሳልሽ። እኛ እንደ ሀገር ከጦርነት ይልቅ ከሰላም የምናተርፈው ዋጋ እጅጉን የሚበልጥ እንደሆነ ማወቅ መቻል አለብን ባይ ነኝ። ሌላውና ዋናው ነጥብ ከዚህ ጋር ተያይዞ አንድ ጉዳይ ባነሳልሽ የጦርነትም ሆነ የግጭት መቋጫው በሰላምና በድርድር እንደሆነ ይታመናል። የሰላምም መጨረሻው ዲፕሎማሲያዊ ግንኙነትና ተግባቦት ሆኖ መቀጠሉ አይቀርም። ይህ የሚታወቅና ተገማች የሆነ ውጤት ከሆነ አላስፈላጊ የሆነ ጦርነቶችና ግጭቶች ውስጥ መግባት አሁን ያለውን ሁኔታም ሆነ ፖለቲካኑን በተገቢው ከመተንተንም ከማስረዳትም ማህበረሰቡን ከማስጨበጥ ረገድ ትንሽ ወጣ ያለ እሳቤ በመሆኑ በተገባ ሁኔታ ሰከን ባለ መንገድ ማየት አስፈላጊ ነውና ይህ ታሳቢ ተደርጎ እንቅስቃሴ የሚያደርጉ የትኛውም አካላቶች ቢያደርጉ መልካም ነው የሚል አስተያየት አለኝ። ወደ ጥያቄሽ ልመለስና በዋናነት የፕሪቶሪያው ስምምነት በተሟላ መንገድ ተግባራዊ ለማድረግ እና ዘላቂ ሰላምን ለማስፈን በርካታ ጉዳዮችን ማንሳት እንችላለን። ምን ይጠበቃሉ የሚለውን ነገርን በርካታ ጉዳዮችን ማንሳት እንችላለን። በዋናነት እዚህ ላይ ባለድርሻ አካላቶች ተሳትፎና ቁርጠኝነት አስፈላጊ እንደሆነ ማወቅና ይህንን በተለያየ ጊዜ recommend ስናደርግ ነበርን ማድረግ አስፈላጊ ነው። በተለይ የፌዴራል መንግስት ቁርጠኝነት እንደነበረ ሆኖ በክልሉ ያለው አሁን ያለው ጊዜያዊ አስተዳደር፣ ታጣቂ ቡድኖች፣ ህዝቡ ራሱ በተጨማሪም ዓለም አቀፉ ማህበረሰብ የየራሳቸውን ድርሻ ሊወጡ ይገባል ለዚህ ውጤታማነትና ዘላቂ ሰላምን ለማስፈን የሚፈለግ ከሆነ። በተጨማሪም የፕሪቶሪያው ስምምነት መሪዎችና ቃል ኪዳኖች በተለይ በፌዴራል መንግስትና በጊዜያዊ አስተዳደር መከበርና ወደ ውጤትም ሊመጡ ይገባል፣ ወደ ትግበራም ሊመጡ ይገባል። በተለይ ተፈናቃይን መልሶ የማቋቋም ስራና የታጠቀውን ኃይልን ትጥቅ አስፈትቶ ወደ ሰላማዊ ኑሮ የመመለስ ጉዳይ አጽንኦት ሊሰጥ የሚገባ ጉዳይ ነው። ሌላው ከሰላም ግንባታ ሂደቶች አንጻር በተገባ መንገድ ተጠናክሮ ሊቀጥሉ የሚገቡ ነጥቦች ማንሳት እንችላለን። ከዚህ ጋርም ተያይዞ የተጎዳውን ማህበረሰብን መልሶ ማቋቋምም ሆነ የመብት ጥሰቶችን መመርመርና ፍትህን የማስፈን ጉዳይ እንዲሁም ህግ ማስከበር ስራዎች በተገቢው መንገድ ሊመሩ ይገባሉ።
መልካም፣
በመጨረሻ አጠቃላይ የሰላም ግንባታ ሂደቶችን ስንመለከት አሳታፊ የማህበረሰብ ተሳትፎን ባካተተ መንገድ ሊመራ ይገባል። ህዝቡ እንዲቃወም ትናንት የነበረውን ጉዳትን በመረዳት ዛሬ ላይ ሰላም የመጨረሻም የመጀመሪያውም አማራጭ ነው ለህዝባችን በሚል መሪ ጦርነትንና ግጭት አላስፈላጊ እንደሆኑ እንዲያምን ዘንድ ማህበረሰቡን የማሳተፍ ጉዳይ በቀጣይነት ሊሰራ ይገባል የሚል እምነት አለኝ። አመሰግናለሁ።
እናመሰግናለን። በወላይታ ሶዶ ዩኒቨርሲቲ ፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር እንዲሁም የውጭ ፖሊሲና ዲፕሎማሲ ተመራማሪ ታምራት ዴላ ስለነበረን ቆይታ በድጋሚ እናመሰግናለን። መልካም ጊዜ።
ቀንሰው ልብ ወለድ ነው ማለት ነው። አቤት።
የእሁድ ቤት ውሏችን ተጀምሯል።
እስቲ ይቀመስ። ገጣሚ፣ ስራ ፈጣሪ።
ዛሬ ደግሞ ዊንታ ልጠበብበት ትላለች።
ወንድሜ የኔ ትዝታ።
አይዞሽ ቢዩ።
ምች ሳሉ አላቸው።
ኢትዮጵያ ካርታስ የእሁድ ቤት ነው።
ጠርሙስ ነው ብድግ ያደረገብኛል።
አንተ ላይ
ስላለቀሽባቸው ቀናት፣ ስለ እንባዎችሽ።
ፍቅር የብርጌታ ሰራ።
ድምፃዊ ጥበቡ ያንተን ቁስል እኔ ላይ አስገብቼ
ስትዘፍን ብቻ አይደለም ለካ ስታወራም ታምራለህ።
ያ ነገር በቃ ልባችን ውስጥ ተቀርጿል። የመጀመሪያው ባህሪው።
ካሙዙ ሙዚቃ ያቀናብራል፣ ምግብ ታቀናብራል።
ከፊቱ እንዲህ እየቀያየረ ምናምን
ቀስ ቀስ ብላችሁ።
ጉዳረገኝ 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 ፍቅር ጉዳረገኝ።
ስማ፣ ድምፅ ጉድ አድርጎኛል ወላሂ።
አንደኛው ነው።
ከሚወጣው ጀምሪ መጀመሪያ።
ይኸውልሽ።
ተረጋጋሽ ሆይ
ተረጋጋሽ ሆይ ሳይገባኝ የኖረው
ኳስ ተጫዋች መሆን አትፈልግም? ኳስ ተጫዋች።
አይኗ የዶቅማ ፍሬ ቁጣዋ ቆንዶ በርበሬ።
እንደዚሁ ትወጣዋለህ።
ይባየው
ካላቃተህ አታቋርጥ።
አትጥፊ በብዙ ከልቤ እንዳትወጪ።
ባቄላ ምርቱ እንጂ
አያምርም ክምሩ።
በቃ ክበብ ግባ።
ሙዚቃ የሰማን ያሳለፍነው ደስታ።
አሮጥክብኝ ዘፈኑ። ድንገት ደግሞ
በቃ ተለያየን ተቆረጠ አንጀቴ።
በቃ ተለያየን።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ወደ ሌሎች ጉዳዮቻችን ደግሞ እናልፋለን። ጠቅላይ ሚኒስትር አብይ አህመድ ትናንት በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ በዚህ ዓመት ከ8.4% በላይ የኢኮኖሚ እድገት እንደሚጠበቅ ገልጸዋል። በተገባደደው የበጀት ዓመት በተለያዩ የኢኮኖሚ አመላካቾች ትልቅ ስኬት መመዝገቡንም በማብራሪያቸው አንስተዋል። ይህንኑ ጉዳይ በተመለከተ እዚህ ስቱዲዮአችን እንግዳ ጋብዘናል። ለተጨማሪ ማብራሪያ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ ዶክተር ጊዲሳ ሊቺሳ ስቱዲዮአችን ይገኛሉ። እንዲሁም ደግሞ የቢዝነስና ኢኮኖሚ ኤዲተራችን ጌታቸው ባልቻ በቀጥታ መስመራችን ላይ ይገኛል። ከሁለቱም ጋር ይህንኑ ጉዳይ በተመለከተ ቆይታ እናደርጋለን። ባልደረባችን ጌታቸው ባልቻን እናስቀድምና ጌታቸው እንደምን ቆይተሃል? ከትናንቱ የጠቅላይ ሚኒስትር አብይ አህመድ ማብራሪያ በመነሳት የ2017 ዓ.ም የኢኮኖሚ አፈጻጸም ምን ይመስል ነበር ልንል እንችላለን?
አመሰግናለሁኝ ማህሌት። እንግዲህ ጠቅላይ ሚኒስትር አብይ አህመድ በሰጡት ማብራሪያ በተለይ የተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ የኢትዮጵያን ኢኮኖሚ እድገት በማፋጠን በኩል ትልቅ አስተዋጽኦ እያበረከተ መሆኑን ነው የገለጹት። ከዚህ ጋር በተያያዘ እንግዲህ በዚህ ዓመት የ8.4% የኢኮኖሚ እድገት እንደሚጠበቅ ነው የገለጹት። በ2016 ዓ.ም የ8.1% የኢኮኖሚ እድገት ነበር የተመዘገበው። እንግዲህ ዓለማችን በተለያዩ ችግሮች ውስጥ ሆና የዓለም ኢኮኖሚ አማካይ እድገት እንደሚቀንስ በተገለጸበት ወቅት የኢትዮጵያ ኢኮኖሚ ግን እድገቱን ማስቀጠል መቻሉን የገለጹት። ይህም እድገት እንደሚሳካ የተለያዩ የዓለም አቀፍ ተቋማት ጭምር እንደ IMF ያሉ ማለት ነው ምስክር የሰጡበት መሆኑን ነው የገለጹት። እንግዲህ ከዚህ ጋር በተያያዘ ሌሎች ዘርፎችስ ምን አይነት አፈጻጸም አላቸው የሚለውን ስንመለከት የግብርናው ዘርፍ የ6.1%፣ አገልግሎት ዘርፍ የ8.1%፣ ኢንዱስትሪ ደግሞ የ12.8% የኢኮኖሚ እድገት እንደሚያስመዘግብ ነው የገለጹት ጠቅላይ ሚኒስትሩ። እንግዲህ በሌሎች ዘርፎችም ስንመለከት እንግዲህ ማዕድንን ከወጪ ንግድ አንጻር ስናይ በማዕድን ዘርፍ በዚህ ዓመት የወርቅ ምርት 37 ቶን ምርት መገኘቱን ገልጸዋል። ከዚህም 3.5 ቢሊዮን ዶላር መገኘቱን የገለጹት። በሌላ በኩል እንግዲህ ከዚሁ ከማዕድን ዘርፍ ጋር የሚያያዘው ኢትዮጵያ በ2018 መጀመሪያ አካባቢ የጋዝ ምርትን ለዓለም ገበያ እንደምታቀርብ ገልጸዋል። ከዚህ በተጨማሪ እንግዲህ በቀጣይ 40 ወራት ውስጥ ከ3 ዓመት በላይ ባለው ጊዜ ውስጥ ማለት ነው ኢትዮጵያ የማዳበሪያ ምርትን እንደምታመርት ነው የገለጹት። እንግዲህ ከውጭ ምንዛሪ አጠቃላይ ግኝት ጋርም በተያያዘ በዚህ ዓመት 32 ቢሊዮን ዶላር መገኘቱን የገለጹት በተለያዩ ዘርፎች ማለት ነው ከሐዋላ፣ ከውጭ ብድርና እርዳታ እንዲሁም ከወጪ ንግድ፣ የውጭ ንግድን እንኳን ብናይ 8.1 ቢሊዮን ዶላር በላይ እንደሚገኝ ነው በዚህ ዓመት የገለጹት ማለት ነው። የውጭ ቀጥታ ኢንቨስትመንትንም ያካትታል ይህ 32 ቢሊዮን ዶላር የውጭ ምንዛሪ ግኝት ማለት ነው። እንግዲህ ሌላው ያነሱት ጠቅላይ ሚኒስትሩ ከዋጋ ንረት ጋር በተያያዘ ባለፈው ዓመት 22.2% የነበረው የዋጋ ንረት በዚህ ዓመት በግንቦት ወር ወደ 14.4% መውረዱን ነው ያነሱት። ከዓመታት በፊት እንግዲህ በኢትዮጵያ የነበረው የዋጋ ግሽበት እስከ 60% መድረሱን ነበር የገለጹት። መንግስትም የተለያዩ የገንዘብ ፖሊሲ እርምጃዎችና ምርታማነትን በማሳደግም የዋጋ ንረቱን በዚህ ዓመት ወደ 14.4% ማውረድ መቻሉን ነው ጠቅላይ ሚኒስትሩ በማብራሪያቸው ያነሱት ማለት ነው።
መልካም ጌታቸው፣ እናመሰግናለን ለመረጃ። ጥሩ ጊዜ።
ይህንኑ ጉዳይ ይዘን ነው የምንቀጥለው ተመልካቾቻችን። ቀደም ሲል ያስተዋወቅናችሁ እንግዳችን ዶክተር ጊዲሳ ሊቺሳ ተጨማሪ ማብራሪያዎችን እየሰጡን በዜና ኢትዮጵያ ቆይታ ያደርጋሉ ከኛ ጋር። ዶክተር እጅግ አድርገን እናመሰግናለን ስለ ጊዜዎት።
ስለጋበዛችሁኝ አመሰግናለሁ።
መልካም። በማክሮ ኢኮኖሚ ማሻሻያው አንዱ ተግባራዊ ከተደረገው ነገር ውስጥ ኢኮኖሚውን ለሀገር ውስጥና ለውጭ ባለሀብቶች ክፍት ማድረግ ነው። ከዚህ አንጻር ይህ አሰራር ምን አይነት ለውጥ ይዞ ሊመጣ ይችላል? ኢኮኖሚው ላይ የሚኖረው አስተዋጽኦ እንዴት ነው የሚገለጸው?
እሺ፣ በጣም ጥሩ አመሰግናለሁ። እንግዲህ የ macro economic reform ኡ መነሻ ምንድን ነው የሚለውን ወደ ኋላ ሄዶ ማየቱ አስፈላጊ ይመስለኛል። እንደሚታወቀው ኢትዮጵያ ላለፉት 20 ዓመታት ጥሩ የሚባል ከፍተኛ የሚባል የኢኮኖሚ እድገት የነበራት ነች። ይሄ ግን ሲባል ችግሮች የሉም ማለት አልነበረም። የነበሩት ችግሮችን ለማንሳት ለምሳሌ እንደ ስራ አጥነት፣ እንደ ዋጋ ንረት፣ የወጪና የገቢ ሚዛን አለመስተካከል፣ የበጀት ክፍተት መኖር፣ የዕዳ ጫና መኖር የመሳሰሉት ናቸው። እንግዲህ እነዚህ ነገሮች ደግሞ ለመቅረፍ መፍትሄዎቹ ምንድን ናቸው የሚለውንም ብዙ ባለሙያዎችም ሀሳብ ሲሰጡ መቆየታቸው ይታወቃል። እንደ ዋናነት እንግዲህ ምንድነው የመንግስትን ጣልቃ ገብነት በመቀነስ ኢኮኖሚው በገበያ እንዲመራ የማድረግ ሂደቱ አንደኛው ነው። ሌላኛው ደግሞ በተወሰኑ የሀገር ውስጥ ባለሀብቶች ብቻ የተያዙ ዘርፎች ወይንም ደግሞ በመንግስት የተያዙ ዘርፎችን ለግሉና ለውጭው ዘርፍ በመክፈት በገበያ መር እንዲመራና ሸማቹን በዛ መልኩ ተጠቃሚ እንዲሆን በሚል ነው እንግዲህ የ macro economic reform ኡ የተደረገው ማለት ነው። እንግዲህ በጽንሰ ሀሳብ ደረጃ የተደረጉት macro ሪፎርሙ ተገቢ ነው የሚል እምነትና አመለካከት ነው ያለኝ ማለት ነው። እነዚህ ነገሮች እንግዲህ ጥቅማቸው ምንድን ነው የሚለውን ደግሞ ማየት አስፈላጊ ይሆናል። ይህንን በቅርብ ርቀትና በረዥም ርቀት ከፍሎ ማየቱ አስፈላጊ ነው። በቅርብ ርቀት ከሌሎቹም ሀገሮች ተሞክሮ የሚያሳየው ምንድን ነው? እንደዚህ አይነት ለውጦች በሚደረጉበት ጊዜ መንገራገጮች መምጣታቸው የግድ ይላል። ከዛ አንጻር እኛ ሀገር የተደረገው ሪፎርም ያመጣው ለውጥና መንገራገጭ ደግሞ ምን ያክል ነው ብለን ስናይ በእኔ ግንዛቤ አነስተኛ ነው በሚል ወስዳለሁ። ምክንያቱም ይህንን በሁለት መልኩ ማየት ይቻላል። አንደኛው እንደሚታወቀው የውጭ ምንዛሪ ለምሳሌ ሪፎርም ተደርጓል፣ በገበያው እንዲመራ ተደርጓል። ይሄ ደግሞ የነበረው ግምት ምናልባት ከዓመት በኋላ ከ200ም በላይ ይዘላል የሚል እሳቤ ነበረ። አሁን ግን በጣም በተረጋጋ መልኩ ሪፎርሙ ከተደረገ በኋላ ይሄን ያህል ብዙ ለውጥ አለው የሚያስብል አይደለም። ሌላኛውና ዋነኛው እንግዲህ ከፍተኛ የሆነ የዋጋ ንረት ያመጣል የሚል እሳቤና ግምት ነበረ። ይህንንም ቅድም እንደተነሳውም ከባለፉት 3-4 ዓመታቶች አንጻር ስናይ 30 እና ከዛ በላይ የነበረው የዋጋ ንረት በአሁኑ ሰዓት መቀነሱ ይሄም ትልቅ ነገር ነው ማለት ነው። ለዚህ ደግሞ መምጣት በእኔ ግንዛቤ የ macro ና የ fiscal ፖሊሲው tight ተደርጎ ምናልባት ማህበረሰቡ ላይ የሚኖረውን ጫና እንደዚሁም ደግሞ ሪፎርሙ ሊያመጣ የሚችለውን ለውጥ ለማሳካት የተካሄደበት ርቀት ያለ ይመስለኛል።
ዶክተር፣ ያሉ ለውጦችን ቀደም ሲል በባልደረባችን ዘገባም አሁን በእርስዎም ገለጻ እየተመለከትን ነውና በቀጣይ ደግሞ ኢኮኖሚው በምን ዘርፉ ላይ ነው ትኩረት ተደርጎ ሊሰራበት የሚገባው የበለጠ መሻሻል እንዲመጣ በዜጎች ሕይወት ላይ ኢኮኖሚው ተጨባጭ ለውጥ እንዲያመጣ ለማስቻልም ከማድረግ?
አሁን እንግዲህ እንዳነሳሁት ምንድነው እንደዚህ አይነት ሪፎርሞች ሲደረጉ በቅርብ ጊዜ መንገራገጭን በርቀት ደግሞ ኢኮኖሚያዊ ለውጦችን ለማህበረሰቡ ያመጣል የሚል እሳቤ ነው። ይህንን ግን ከግብ ለማድረስ ተጓዳኝ የሆኑ ሊሰሩ የሚገቡ ብዙ ነገሮች ይኖራሉ። ዋነኛው እንግዲህ ወደ ገበያ መር በምንወስድበት ጊዜ የኢንቨስተሮች ሚና፣ የንግዱ ማህበረሰብ ሚና ከፍተኛ ነው። የእነዚህን ደግሞ ሚና ኢኮኖሚው ላይ ለማምጣት ዋነኛ ሊሰራ የሚገባው አንደኛው በደህንነቱ ዙሪያና በ safety ው ዙሪያ ላይ ከፍተኛ ስራ ሊሰራ ይገባል። እንደዚሁም ደግሞ ቅድም እንዳነሳሁት monetary ና fiscal policy ው tight ነው። Gradually ያንን ነገር የተወሰነ ማላላት ያስፈልጋል። በለውጡም ሂደት ደግሞ በጣም የተጎዱ በተለይ ዝቅተኛ ገቢ ያላቸው እንደዚሁም ደግሞ ቋሚ ገቢ ያላቸው አካላቶች ተጎጂ ስለሆኑ ለነሱም ድጎማም ይሁን የሆነ ማሻሻያ ነገር ያስፈልጋል የሚል እሳቤ አለኝ።
መልካም፣ እጅግ አድርገን እናመሰግናለን። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ ዶክተር ግዲሳ ሊቺሳ መልካም ቀን ይሁንልዎት።
አመሰግናለሁ።
እንቀጥላለን ተመልካቾቻችን፣ ወደ ሌሎች ጉዳዮቻችን ደግሞ እንሻገር። በ2017 በጀት ዓመት ከ4.5 ሚሊዮን በላይ የስራ ዕድል መፈጠሩን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ። ሚኒስትሯ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ እስከ ሚያዝያ ወር የተፈጠረውን 3.4 ሚሊዮን የስራ ዕድል ጨምሮ በሀገር ውስጥም በውጭም በዓመቱ የተፈጠረው የስራ ዕድል 4.5 ሚሊዮን በላይ መሆኑን ገልጸዋል። ከሚኒስትሯ ጋር ቆይታ ያደረገው ሀብታሙ ተክለስላሴ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንደምን ቆይተሃል? ከስራ እድል ፈጠራ አኳያ በዚህ ዓመት ምን ያህል የስራ እድል ተፈጠረ የሚለውን ጨምረ ከሚኒስትሯ ጋር በነበረ ቆይታ ያገኘኸውን መረጃ ብታጋራን።
አመሰግናለሁ ማለትና መታሰቢያ እንደምን ቆይታችኋል። እንግዲህ እንዳነሳችሁት በዚህ ዓመት በተለይ በ2017 በጀት ዓመት የተፈጠረው አጠቃላይ የስራ እድል 4.5 ሚሊዮን እና ከዛ በላይ ነው። እንግዲህ ቁጥሩ ከዚህም ላቅ እንደሚችል ሊል እንደሚችል ነው ከሚኒስትሯ ጋር በነበረን ቆይታ የተነገረን ማለት ነው። በአጠቃላይ በአመቱ በጣም ብዙ ዘርፎች ላይ መነቃቃት መታየታቸውን ትላንት ጠቅላይ ሚኒስትሩም በምክር ቤቱ ማብራሪያ ሲሰጡ በስፋት የተመለከትነውና የሰማነው ጉዳይ ነው። በግብርናው፣ በማኑፋክቸሪንግ እንዲሁም በማዕድን ዘርፎች በርካታ የስራ እድሎች መነቃቃቶች ነበሩና እነዛ ደግሞ ወደ ስራ እድል ተቀይረው የመጡም ጭምር እንደመሆናቸው በየዘርፉ ብዙ የስራ እድሎች መፈጠራቸውን ማየት ይቻላል እና ከዚህ አንጻር በርካታ ለውጦች የታዩበት እንደሆነ ነው እንግዲህ ሚኒስትሯ ሙፈሪያት ካሚል ከኢቲቪ ጋር ባደረጉት ቆይታ የገለጹት። በተለይ 180 የሚሆኑ አዳዲስ የስራ ዘርፎች በካሪኩለም ደረጃ ተቀርጸው ወደ ስራ መገባቱን ጨምረው ገልጸውልናል። ከዛ ባሻገር እንግዲህ የገበያ ልማቱን አጠቃላይ የኢትዮጵያ የገበያ መረጃ ልማት የሚባል ቴክኖሎጂ አለና በዚህ ቴክኖሎጂ የስራ እድሎች እየተመዘገቡ የትኞቹ የኢንተርፕራይዞች ደግሞ ወደ ስራ ገቡ የሚለው ጭምር በአጠቃላይ ለመዳሰስ የተሞከረበትና ጥራት ያለው ስራ ለመፍጠር የተሞከረበት ዓመት እንደሆነ ነው የነገሩን። ባለፉት 3ና 4 ዓመታት ይሄ ቁጥር እንግዲህ በየጊዜው እድገት እያሳየ ነው እየመጣ የሚገኘው። የስራና ክህሎት ሚኒስቴር ከተቋቋመበት 2014 ጀምሮ ያለውን እንኳ ብንመለከት በዚያው ዓመት በ2014 ከ2.3 ሚሊዮን በላይ የስራ እድል ተፈጥሯል። ከዛ እያለ እንግዲህ ቁጥሩ እያደገ መጥቶ በዚህ ዓመት በ2017 4.5 ሚሊዮን እና ከዛ በላይ የስራ እድል የተፈጠረበት ነው። ይህንን በተመለከተ ሚኒስትሯ የተናገሩት አለ። እሱን ተከታትለን እንመለስ።
በያዝነው በጀት ዓመት 2017 በሀገር ውስጥ 4.2 ሚሊዮን ለሚሆኑ ዜጎች የስራ እድል ለመፍጠር አቅደን 4,086,337 በሀገር ውስጥ፣ 503,000 በውጭ ሀገር፣ ድምር 4.5 ሚሊዮን ለሚሆኑ ዜጎች የስራ እድል መፍጠር ተችሏል። የእነዚህን ዓመታት አማካይ ወይም ድምር ማየት ካስፈለገ በእኛ ግምገማ originally መጀመሪያ የተያዘው የ10 በየዓመቱ 2 2 ሚሊዮን ይፈጠራል ተብሎ ከተያዘው እቅድ አንጻር በ5 ዓመት ይደረስበታል የተባለውን ግብ ቀድሞ በ3 ዓመት ማሳካት ተችሏል።
እንግዲህ በዚህ የተፈጠረ የስራ እድልን አያይዘን የጠየቅናቸው ሌላው ጥያቄ ጥራቱ ጉዳይ ነው። እንግዲህ የስራ ተፈጥሯል ሲባል የትኞቹ አካባቢዎች ላይ የትኞቹ ዘርፎች ላይ ተፈጥሯል የሚለው እንዳለ ሆኖ ደግሞ የመረጃው ጥራት ራሱ ጥያቄ ውስጥ አይገባም የሚል ጥያቄ ማንስተንላቸው ነበርና እንግዲህ ቀደም ሲል እንዳነሳሁት በመረጃ የገበያ መረጃ ስርዓት አለ። ይህ ስርዓት አጠቃላይ የተመዘገቡ የስራ አዳዲስ የተፈጠሩ የስራ ሂደቶችን የሚመዘግብ፣ እንደ አዲስ ደግሞ መፍጠር የሚፈልጉ አካላትም በቂ የሚያገኙበት ነውና በዚህ የተመዘገበውን ነው። እንዲያውም ለጥራቱ ይረዳ ዘንድ 83% ብቻ ነው እኛ ስራ እድል ተፈጥሯል ብለን የምናገረው እንጂ ቁጥሩም ከዛም ሊልቅ ይችላል። ለምሳሌ 100 የስራ እድሎች ተፈጥሯል ተብለው ቢመዘገቡ የሚያዘው 83% ወይም 83ቱ ብቻ ነው ማለት ነው። እና በእንዲህ መንገድ ጥራት ያለው መረጃ ለመሰብሰብ የታቀደበት የተቻለበት እንደሆነ ነው እያነሱት። ጥራትን በተመለከተ ግን እሳቸው የተናገሩት አለ። እስኪ እሱን አብረን እንከታተል።
መረጃ ጥራት ለማረጋገጥ የዲጂታል ስርዓቱ የተሟላ እንዲሆን እስኪቻል ጊዜ ድረስ እያደረግን ያለነው ገለልተኛ የሆነ ኩባንያ ቀጥረን ይሄ ገለልተኛ የሆነው ኩባንያ የእያንዳንዱን ክልል የመረጃ ጥራት ደረጃ አጥንቶ ሀገራዊ አማካዩንና ክልላዊ የዳታ ማጥሪያ ፐርሰንቱን በሰጠን መሰረት እየተሰላ የሚቀርብ ቁጥር ነው ይሄ ቁጥር።
በነገራችን ላይ ከሚፈጠረው አጠቃላይ የስራ እድል እንግዲህ ከለውጡ በፊት በነበሩት ዓመታት 80% የሚሆነውን የሚይዘው የመንግስት ቅጥር ነበረ። ያ አሁን ሂደቱ ተቀይሮ 80% የሚሆነውን አጠቃላይ የስራ እድል ፈጠራ የሚይዘው የግሉ ዘርፍ ነው። ስለዚህ ይህን ያህል percent የሚሆነው ይህን ያህል በመቶ የሚሆነው የስራ እድል በግል ዘርፍ የተፈጠረ ነው ማለት ነው። ስለዚህ የግሉ ዘርፍ ላይ ከፍተኛ መነቃቃት አለ። ይህንን ማሳደግ ይጠበቃል። በቀጣይም ይሄ ስራ ተጠናክሮ እንደሚቀጥል ነው ሚኒስትሯ የነገሩን። ከዛ ባሻገር ግን በየዓመቱ የተመረቁ የስራ እድል የሚፈልጉ ወጣቶች ያሉበትም ሀገር እንደመሆኑ መጠን ከፍላጎቱ አንጻር አሁንም ቀሪ ስራዎች እንዳሉ እሳቸውም እንግዲህ ልንሰራበት እቅድ ይዘንበታል ያሉበት ጉዳይ ነው። ስለዚህ የስራ እድል ፈጠራን በተመለከተ የሚሰሩ ስራዎች ተጠናክረው መቀጠል አለባቸው። ስራን እንግዲህ ከመቀጠር ባሻገር ለመፍጠር የሚደረገው ጥረት በስልጠናም በክህሎትም ደረጃ ሰፋፊ እንቅስቃሴዎች መኖራቸውንና ይሄም በ2018 በጀት ዓመት ቁጥሩን ከዚህ ከፍ ለማድረግ ጭምር የሚሰራበት እንደሆነ ነው ሚኒስትሯ የነገሩ።
እናመሰግናለን ሀብታሙ ለመረጃ። መልካም ቀን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን
25
60
90 ዓመታትን በአብሮነት ቀዳሚ የመረጃ ምንጭ፣
በድል የታሪክ ክምችት፣
በትጉህ ሙያተኞች መፍለቂያነት
90 ዓመታትን በኢትዮጵያ ሬዲዮ ከገጠር እስከ ከተማ ከሀገር እስከ አህጉር የተዘረጋ የአገልጋይነት ድምፅ፣ የነጻነት ልሳን።
ዜና ፋይል።
60 ዓመታትን በምስለ መስኮት በኢትዮጵያ ቴሌቪዥን ከጥቁርና ነጭ ጅማሮ እስከ ዲጂታል ቴክኖሎጂ፣ ከአህጉራዊ ህብረት ምስረታ እስከ ልማት።
ከኢትዮጵያ ቴሌቪዥን ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ወደ ውጪ ዘገባችን እናልፋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የስልክ ንግግር አደረጉ። በሌላ በኩል ደግሞ ኪየቭ በከፋ ሁኔታ ሌሊቱን መደብደቧ ተሰምቷል። አለምነህ ዋሴ ዝርዝሩን አዘጋጅቷል።
ዩክሬን ሌሊቱን መላ ግዛቷ የከፋ ድብደባ ሲፈጸምበት ስላደረ ዛሬ ጠዋት የአሲድ ሽታ ያለውና ሽቅብ ተጅሞልሙሎ የቆመ የጭስ አምድ ሲታይ ነበር ይላሉ ዘገባዎች። ዩክሬን እንደገለጸችው ሩሲያ ትናንት ሌሊት ብቻ 550 ሰው አልቦችና 11 ሚሳኤሎች አዥጎድጉዳለች። የትናንቱ በላ በሰራ ዩክሬን ላይ መውረድ የጀመረው ፕሬዚደንት ቭላዲሚር ፑቲን ከአሜሪካው አቻቸው ፕሬዚደንት ዶናልድ ትራምፕ የተደረገላቸውን የስልክ ጥሪ ተቀብለው ወደ አንድ ሰዓት ያህል ገደማ ከተነጋገሩ በኋላ ጥቂት ሰዓታት ቆይቶ ነው። ፕሬዚደንት ትራምፕ የስልክ ልውውጡ ውጤት ምንም እንዳላስደሰታቸው ገልጸዋል። ምክንያቱንም ሲጠቅሱ ፑቲን በዩክሬን ላይ የከፈተውን ጦርነት ለማቆም ከቶም ዝግጁ ስላልሆነ ብለዋል። የፕሬዚደንት ቭላዲሚር ፑቲን ረዳት ኢሻኮቭ ስለ ስልክ ልውውጡ ለጋዜጠኞች በሰጡት መግለጫ ሩሲያ ከልዩ ዘመቻ ዓላማዎቿ የማታፈገፍግ መሆኗን ለፕሬዚደንት ዶናልድ ትራምፕ ገልጸዋል። ራሽያ ጦርነቱን ሊያስቆመው የሚችለው ጦርነቱን የጫሩ ስረ መሠረቶች ሲወገዱ ብቻ ነው። እሱም ኔቶ ራሽያን እንዲያጠቃ ዩክሬንን መረማመጃ ለማድረግ በኪየቭና በኔቶ መካከል የተደረሰው ስምምነት ሙሉ በሙሉ መወገድና ነገሮች ከ3 ዓመቱ ጦርነት በፊት ወደ ነበሩበት መመለስ መሆኑን ሞስኮ ትናገራለች። የሩሲያ ፕሬዚደንት ቭላዲሚር ፑቲን ዩክሬን ወደ ቀደመ የሞስኮ የተጽዕኖ ክልል መመለስ አለባት ብለው ያምናሉ። ባለፈው በፒተርስበርግ የኢኮኖሚ ፎረም መክፈቻ ጋዜጣዊ መግለጫ ላይ በግልጽ እንደተናገሩት ራሽያውያንና ዩክሬናውያን አንድ ሕዝቦች ናቸው። ወደ ሌሊቱ ጥቃት ስንመለስ ምሽቱን ወደ ዩክሬን የተተኮሰው ሰው አልባ ብዛት ክብረ ወሰን ሆኗል፣ 550። ከሱ ውስጥ 72ቱ የዩክሬንን የመከላከያ አጥሮች ጥሰው በማለፍ የታለሙላቸውን ኢላማዎች መትተዋል። ትልቁ ድብደባ ያረፈባት ርዕሰ ከተማዋ ኪየቭ ነበረች። ዩክሬን እንደምትለው በከተማዋ 23 ሰዎች ሲቆስሉ የባቡር መሠረተ ልማት ተጎድቷል። ሕንፃዎችና መኪናዎች ነደዋል። ይህ በእንዲህ እንዳለ አሜሪካ የራሴ የጦር መሳሪያ ክምችት ሳስቷል በሚል ግምገማ ለዩክሬን ትሰጠው ከነበረው እርዳታ የተወሰነውን መቀነሷ ይታወቃል። በጣም አንገብጋቢ የሆነውን የአየር መቃወሚያ ሚሳኤሎችን ጨምሮ። ፕሬዚደንት ቮሎዲሚር ዜሌንስኪ ይህ ሁኔታም ራሽያ ጥቃቷን እንድታባብስና ጦርነቱን እንድታራዝም ያበረታታታል ሲሉ ይናገራሉ። ከፕሬዚደንት ዶናልድ ትራምፕ ጋር ተገናኝተው በሁኔታው ላይ ለመነጋገር ያላቸውንም ዕቅድ አስታውቀዋል።
በመጨረሻም የስፖርት ዜና። የፊፋ ክለቦች ዓለም ዋንጫ የሩብ ፍጻሜ ጨዋታ ዛሬ መካሄድ ይጀምራል። በዚህ ውድድር በምንም ጨዋታ ያልተሸነፉት ፍሉሜንሴና አልሂላል ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ሰፊ ግምት ተሰጥቶታል። በተመሳሳይ ቸልሲ ከፓልሜራስ ሌሊት 10 ሰዓት ላይ ይጫወታሉ።
እኩለ ቀን 6 ሰዓት ላይ የጀመረው ዜና ኢትዮጵያ ተመልካቾቻችን እስካሁን በተከታተላችሁት መልኩ ከእናንተ ጋር ቆይታ አድርጓል። የዛሬ ቆይታችንን አጠናቀቅን።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። መታሰቢያ ደረጀና ማህሌት ታደለ ከዳይሬክተራችን አስራት እንዲሁም ከዜና ኢትዮጵያ አዘጋጅ ፋሲካ አያሌውና ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆይተናል። መልካም ቀን ይሁንላችሁ። በሰላም ዋሉ።